አብርሃምና ጽጌ እንግዲህ በድጋሚ ድብደባ ደርሶባቸዋል። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ያው ሩታ እንግዲህ ሆስፒታል እንደገባች የታወቀ ነው። ስለዚህ ሊጠይቋት ሲሄዱ እሷ ግን እኔ ማለት ልክ እንደ ኃይለኛ ውሻ እዚህ ላይ ተገትራ ምንም ሰውን ልታስገባ አልቻለችም ማለት ነው። በመጀመሪያ ደረጃ ፈጣሪም እንኳን ምን ይላል? የታመመ ሰው ጠይቁ ይላል። ምን ችግር አለው ገብተው ማለት እግዚአብሔር ይማርሽ እንኳንም አተረፈሽ ቢሏት ምን ችግር አለ? አንቺ ከቃል ውጭ ነው እንዴ የምትኖሪው? ህይወትሽን በራስሽ ነው በቃ እስትንፋሴ የኔ ነው የምራምደው የምራገጠው የኔ ነው እኮ ነው የምትይ። በቃ ፈጣሪን ረስተሻል። ከነገሩ እኮ በኋላ ይደረስበታል። እንዴ ምንድን ነው ስራዋ ሁሉ በቃ ልብላሽ፣ ስጋሽን ልብላው፣ ደምሽን ጠጣዋለሁ፣ አፈርጥሻለሁ፣ አፈርስሻለሁ እኮ ነው የምትለው ሴትየዋ ማለት ነው። ቤቷን ራሱ አብራ ይዛው የምትቀበር ነው የሚመስለው ማለት ነው። ቤታችንም ራሳችንም የኛ አይደለንም። ገለቴ ባክሽ አትቆለይብን። እውነት በጣም ነውር ነው። እግዚአብሔርን የፈለገ ነገር ቢሆን የታመመን ሰው መጠየቅ ግዴታ ስለሆነ ብትፈቅዱላቸው አሪፍ ነበር። አንቺ ግን እንኳን መፍቀድ አይደለም መታሻቸው። ሲቀጥል ደግሞ እህሉን ወረወርሽው፣ አንከባለልሽው፣ ረገጥሽው ማለት ነው። እህል ያሳጣሽ። እኔ ሌላ ምንም አልልሽም። አዎ እህል ያጣሽ ጊዜ የእህል ዋጋ ይገባሻል ማለት ነው። እውነት ደህና ሰውማ ብትሆኝ ኖሮ እህልን አትራገጭም ነበረ። በጣም ያሳፍራል። አሁን እኔ ግርም የሚለኝ ነገር ሁሌ አብርሽ ይሄን አደረገ፣ አብርሽ ይሄን አደረገ፣ አብርሽ ሩታ እንደዚህ ያደረጋት በሱ ምክንያት ነው። እስኪ ከእናንተ best የተባለውን ነገር አድርጉ። ምንድን ነው ይሄ? እናንተ አንድ ነገር የሚጠበቀው ሩታንና አብርሽን አገናኝታችሁ ማንም ይበዳደል ማንም ቁጭ አድርጋችሁ እንዲያወሩ ማድረግ እኮ ነው እንዴ። ከዛ በኋላ እስኪ ጥፋተኛው ማን ነው የሚለውን ማወቅ ነው። መቼ ሲጀምር እንዲያወሩ ፈቀዳችሁላቸው እንዴ? አሁን እኮ ማድረግ ያለባችሁ ማለት ነው እንደው ተረባርባችሁ ሂዳችሁ ሩታን ከዛ ቤት አውጧት። ይቺ ልጅ በሰዓት ብቸኛ ነች። እነዚህ ሁለቱ እኮ ዝም ብለው ነው የሚያገበግቡት። ማርያምን ሩታ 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 ይላሉ እንጂ ውሸት ነው። እሷን እየተረዷት አይደለም። እሷን ቢረዷት ኖሮ አሁን እየተሰማት ያለውን ስሜት ቢረዱ ኖሮ ሁለታቸውን አገናኝተው እንዲያወሩ አድርገው ሩታን ወደ ቤቷ ይመልሷት ነበር እንጂ ዘለው እንደ ፌንጣ ማንኪያ፣ ሹካ፣ መኪና እያሉ አይቆጥሩም ነበረ ማለት ነው። እናንተ ሲጀምር የሰው ስሜት አይገባችሁም። ጭንቅላታችሁ ያለ ገንዘብ ነው፣ ሆዳችሁ ያለ ገንዘብ ነው፣ ሰውነታችሁ ሁሉ ያለ ገንዘብ ብቻ ነው የምታስቡት ማለት ነው። እና ታዲያ ሰው ከዛ ታሞ ተኝቶ እናንተ ከዚህ ገንዘብ ቆጠራ፣ ኧረ ያሳፍራል። እንደው ገንዘብ ቆጠራ እንኳን ቢባል እህቷ ሚል ያለች እኮ አንቺ ምን ቤት ነች ሲጀመር? ዳኒስ ምን ቤት ነህ? ምን ያገባሃልና ነው ወይንስ ከቤቷ መነቃቅላችሁ የወሰዳችኋት ገንዘቧን ለማካፈል ነው? የእሷን ትዳር በታተናችሁ። ሩታ ግን የሆነ ጊዜ ላይ ይሄ ነገር ሲያልፍ ምን አይነት ዘመድ እንዳለች ታየዋለች። ሲጀምር ዘመድሽ አይደለችም እኮ ባለፈው ምን አለች? ከአንተ በፊት እኔ ነው የማውቃት እኮ ሜሪን አለች። እኔ ዘመድ እንዳልሆኑ የዛን ቀን የተረዳሁት የምሬን ነው። ዳኒ እረፍ፣ ከአንተ በፊት እኔ ነው የማውቃት ሜሪን ማለት ዘመድ አይደሉም ማለት ነው። እና ከየት የመጣሽ ነሽ እንደዚህ የምትንደቀደቂው? ለማንኛውም ሩታን ለማውጣት ሞክሩ። ከዛ አሁን እና አቤልም እናንተም እነዛም እነዛም ዝም ብላችሁ ከማውራት ይልቅ ሩታን የምታወጡበት መንገድ ፈልጉ ማለት ነው። እንግዲህ ያው መጨረሻ የሆነውን አይታችኋል። አብርሽ ሩጦ ነው የወጣው ከዛ ቤት ማለት ነው። በእርግጥ መማታትም አይችልም። አንደኛ ከሰው ቤት ገብቶ እንኳን እሷን አይደለም ዳኒንም እንኳን መማታት አይችልም። ምክንያቱም ለሱ አጸፋው ለሱ ነው የሚሆነው። የፖሊሱ ነገር ደግሞ ያልገባኝ ምንድን ነው፣ አሁን ፖሊስ ቢያመጣ ምንም ፖሊስ ምንም የሚፈጥረው ነገር ያለ አይመስለኝም። ማስረጃ ይፈልጋል። አብርሽ ፖሊስ ማምጣት የነበረበት በጥፊ የተመታ ቀን ነው። ያኔ ሩታም ለመውጣት እድል ነበራት፣ እሱም ደግሞ ሩታን አግኝቶ ለማውራት እድል ነበረው በዛን ጊዜ ማለት ነው። ሚስቴን ላናግር ሄድኩኝ እንደዚህ ተመታው ብሎ ቢናገር ለፖሊስ ያስኬደው ነበር። አሁን ግን አላቅም። ሩታ እንኳን ስለተናደደች ወታ እኔ ከየት አውቀዋለሁ አላውቀውም ብትል ዞሮ ፖሊሱ ያው እሱን ነው ጥፋተኛ የሚያደርገው። ደግሞ እመኑኝ ሩታ ይህን ታደርገዋለች። ምን ምን ያላቃቸውም ሲጀመር አላቃቸውም ብላ ነው ለፖሊስ የምትናገረው። ምክንያቱም አሁን ጥሩ ስሜት ላይ አይደለችም፣ ተናዳለች። ደግሞ ለምን አደረግሽ ተብሎ ሊፈረድባት አይችልም። ያው እንደ ሴት ስትረዱት ከባድ ነው ስሜቱ። እንደተመታ ግን አምጥቶ ቢሆን ኑሮ ያው ከፍቅር ጋርም ቪዲዮ ሳይሰራ ምናምን አሪፍ ነበረ ማለት ነው። ግን እንግዲህ የሚፈጠረውን በኋላ ላይ ያው ፖሊስ ሊመጣ አይደለ ፖሊስ ሊያመጣ አይደለ ሄደው ጽጌም ደግሞ እንዳትነኩኝ በህግ አምላክ ብላለች። ፖሊስ እስከሚመጣ ነበር ሲጠብቁ የነበሩት። ምናልባት ፖሊስ ሲመጣ ቪዲዮ ላይቀረጽ ይችላል፣ ግን የሆነ ነገር የሚፈጠር ነገር ሊኖር ይችላል። እኔ ግን ጸሎቴ ሩታ ከዛ ቤት እንድትወጣ ነው። የምሬን ነው። በፈጣሪ ስም እዛ ውስጥ ታፍና ልትሞት ነው እኮ ይቺ ልጅ። ማንም የሚረዳት እኮ የለም። እና ወደ ፍቅር ከፍቅር ጋር ምናምን አሁን የሚያደርጋቸው ነገሮች እኮ ፍቅር አይደለም፣ እመኑኝ ፍቅር አይደለም እኮ እውነት ፍቅር እና እሱ ተመልሰው አይደለም። ሲጀመር ፍቅር ፉፉን ትወደዋለች፣ አብርሃምም ደግሞ ሩታን እንደሚወዳት የታወቀ ነው። ስለዚህ አሁን አንድ ፍቅር እንድትሰራ ነው። ሁለተኛ ደግሞ በቃ ሩታ ወይም እልክ ተጋብቷ ተናዳ እንድትመለስ አይነት ነው አብርሃም ሄደበት። ግን ነገሩ አልሆነም። ሩታ ራሷን ወደ ማጥፋት እንጂ ወደ ቤት መመለሱን አይደለም ምርጫ ያደረገችው። እንግዲህ እናንተ ባሰባችሁት ሳይሆን ነገሮቹ እናንተ ባላሰባችሁት ነው የሚጠመዘዙና አብርሽ ያሰበው ነገር ሌላ ነው፣ ሩታ ያደረገችው ሌላ ነው ማለት ነው እንጂ ከፍቅር ጋር ተመልሰው አይደለም። እንደው ቢመለሱስ እንደው ቢባል ማለት ነው እንዴ! እንዴት ነው የማናስበው? በዚህ ፍጥነት ከፍቅር ጋር ይመለሳል? የማይሆን ነገር። ሌላው ደግሞ ጽጌ እንግዲህ አንተ ስትፈልግ ከምትፈልገው ነገር ታስገባኛለህ፣ ስትፈልግ ታወጣኛለህ እያለች ነበረ። እኔ ከጽጌ ላይ የተረዳሁት ነገር ምን እንደሆን ታውቃላችሁ? እስከ ዛሬም ጽጌ ስንወቅሳት ለካ የአብርሽም እጅ አለበት። በቃ ማለት ቪዲዮ እንስራ እያላት ነበረ ማለት ነው። ምክንያቱም አንተ ስትፈልግ ታስገባኛለህ፣ ስትፈልግ ታስወጣኛለህ ብላ ስትናገር ማለት ነው። እና ሆኖም ግን ያው ጽጌ ዞሮ ባንች ምክንያት ነገሩ እንደተበጠበጠ ባንችም በዳኒም በሜሪም አረ ሁላችሁም ተጠያቂ ናችሁ። ከዚህ ላይ ማን ንጹህ ይባላል እንዴ? ሩታም ራሷ ስህተት ሰርታለች። ወታ መሄዷ ወታ ሌላ ቦታ መሄድ ስትችል ሜሪና ማን ነበር ይሄ ዳኒ ዋናው አቀነባባሪ ናቸው። ጽጌም ደግሞ ከዛም ከዛም ስትይ ነበር። ሁላችሁም ተጠያቂ ናችሁ። ማንም ከዚህ ውስጥ ጥሩ የለም ማለት ነው። አሁን ጥፋተኛ እንደሆናችሁ ሁላችሁም የራሳችሁን best የተባለ ነገር አድርጋችሁ ሁለቱን ማገናኘት ብቻ ነው ከእናንተ የሚጠበቀው ማለት ነው። እና አሁን ጽጌ የምሯንም ይሁን የውሸቷንም ይሁን አላቅም፣ ማለት የምታደርጋቸው ነገሮች እኔ እንጃ ለምንድን ነው እውነት የማይመስለኝ። ግን ቢሆንም ያው ምናልባት ከቻልሽ ነገሩን ብታቀራርቢያቸውና እነሱ እንዲያወሩ ብታደርጊ ልክ ዳኔን አውርተሽ እንዳሳመንሽው ማለት ነው። ስለዚህ ሜሪንም አሳምነሽ ሩታና አብርሽ ተገናኝተው እንዲያወሩ ብታደርጊ የተሻለ ሞከርሽ እንል ነበር ጽጌ ማለት ነው። እና ግን ትናንትና ስትመታ ደግሞ አሳዘነችኝ እንደገና። የምር እንዴ ዝም ብላ አቅም እንደሌላት እያወቀች ከሆነ ጽጌንማ እያነሳች የምትጨፈልቃት፣ እሷም ደግሞ እንደው የሆነ ነገር ሲፈጠር ወይ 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 ከማለት ውጭ ሌላ ነገር አታውቅም። እና ሌላው ደግሞ ከፍቅር ጋር ምንድን ነው ያለህ እያለችው ነበረ ማለት ነው። በነገራችን ላይ ማለት ይሄን እኔ ጽጌ የመጠየቅ ማለት መብት አላት ብዬ አላስብም። ይሄን የመጠየቅም ያለመጠየቅም መብቱ ያላት ሩታና ሩታ ብቻ ነች እንጂ ማንም ተነስቶ ሊጠይቀው አይችልም አብርሃምን ማለት ነው። በህይወት ያገባኛል ያልሽው ነገር አይመስለኝም፣ የሚያገባሽ አይመስለኝም በአብርሽ ህይወት። ምክንያቱም አሁን እሱ ማለት አብርሃምና ጽጌ ራሱ ያሉበት ሁኔታ በጣም ደስ አይልም። የሆነ የተጣሉ አይነት ስሜት ነው ያለው ማለት ነው። አብርሃምን እንዳያችሁት በቃ እንደ ድሮ አይደለም ከጽጌ ጋር። አሁን ድሮ ጽጉ ምናምን ነበር የሚላት፣ አሁን ግን በጣም ተቀየሯል። የሆነ ተስፋ የቆረጠ ሁላ ይመስላል ስታዩት ፊቱ ማለት ነው። እንደውም በቃ አትጨቃጨቂኝ ለራሴ ህይወት የተመሳቃቅሏል አይነት ነገር ነው። እና እንግዲህ ማታ ላይ ፖሊስ መጥቶ ምን እንደሚያደርግ አይታወቅም። ጽጌም ደግሞ ከ ex ጋር ያለህ ነገር ምንድን ነው ተመልሰሃል ብለሽ የመጠየቅ መብት የለሽም። በህይወትህ ያገባኛል ያልሽውን ነገር መብት ያለሽ አይመስለኝም።